ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
መርሃ ግብራችንን እያጠናቀቅን ነው። የቀረን መርሃ ግብር የጸሎት መርሃ ግብር ነው የሚሆነው። አባታችን ቆሞስ አባ ሊቀ ሐዋርያት ወደዚህ መጥተው ጸሎት ያደርጉልናል። አብራችሁን ስለነበራችሁ በመጥምቀ መለኮት በቅዱስ ዮሐንስ ስም እናመሰግናለን። ሁል ጊዜ ከጎናችን እንደማትጠፉ አብራችሁን እንደምትኖሩ አሳይታችሁናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ምናልባት የዘመሩት መዝሙር ጸያሄ ፍኖት ይላል። የአልበሙ መጠሪያ ስያሜ ነው። አልበሙን እናንተ አግኝታችኋል፣ ላላገኙት እንዲደርስ እንዲሁም ደግሞ ያው የተደከመበት ብዙ የተለፋበት ነውና ሁላችንም ብንሰማው የሚጥም ጣዕመ ዜማው የመላእክትን ዝማሬ የሚመስል ነውና እባካችሁን ለሁሉም አድርሱልን። በዩቲዩብ የምታገኙትን አድራሻ የመጥምቀ መለኮት የቅዱስ ዮሐንስ የዩቲዩብ account አለ። እሱን subscribe እያደረጋችሁ መዝሙሩ ለሁሉም እንዲዳረስ አድርጉልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ወደ አባታችን።
እሺ፣ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓት አደረሳችሁ? እግዚአብሔር አምላካችን ለዚህ ሰዓት ለዚህ ጊዜ አሰባስቦ ለዚህ ታላቅ ፕሮግራም ያደረሰን አምላካችን ክብር ምስጋና ይግባው። እንግዲህ በእውነት እኔ ደስ ብሎኛል። ድንገታዊ ነው የመጣሁት። እኔ እንግዲህ እግዚአብሔር ሲያመጣ በድንገት ነው እግዚአብሔር የሚጠራው። የሰው ልጅ የሚጠራው ከየትም ከየትም እግዚአብሔር ሲፈልግ ይጠራል ማለት ነው። እና እኔ በጣም በመገኘቴ ደስ ብሎኛል። እንግዲህ እግዚአብሔር ሲፈቅድ ነው ሁሉም ነገር እና መታደም የሚቻለው፣ ሁሉንም ነገር ማድረግ የሚቻለው። እና በጣም ይሄ አንጋፋ መሆኑ ያው በቅርበትም ባላውቀውም ትንሽ እዚህ ሲባል ምን እንደሰማሁትና የጋበዙኝ ሰዎችም ደግሞ ሲነግሩኝ በጣም ነው ውስጤ ተማርኮ የመጣሁበት ማለት ነው። እና እንግዲህ ሰው ራሱን ከሰጠ ደስ ይላል ማለት ነው አይደል? ሰው ገንዘብ አይደለም፣ ክርስቶስ ራሱን ነው የሰጠን አይደል? ሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ስጋውን ቆርሶ ደሙን አፍስሶ እንኩ ብሎ የሰጠን ራሱን ነው ማለት ነው። እኔም ደግሞ ቅድም አባቶቼ ብዙ ነገር አድርገዋል። እኔ ከገዳማት እንግዲህ ከክፍለ ሀገር ነው የኖርኩ። ከዚህ ከመጣሁ ገና 3 ዓመቴን እያስኩ ነው፣ አራትዬን ይዣለሁ ማለት ነው። እኔ ማህበሩን ለማገልገል ደግሞ እኔ ቃል እገባለሁ ማለት ነው፣ ራሴ ማለት ነው። ራሴ እግዚአብሔር ይመስገን ካለሁበት እዚያ ክፍለ ሀገር 19 ዓመት ነው የኖርኩ። 10 ዓመት በአስተዳደር ነው የኖርኩ። እዚህ የምታውቁኝም ልታውቁኝ ትችላላችሁ። ወደዚህ ሀገር ወደ ክፍለ ሀገር ያላችሁ ሰዎች ወደ ባሌ ክፍለ ሀገር የሚባል ሀገር ሮቤ ደብረ ፀሐይ ቅዱስ ገብርኤል ካቴድራል 10 ዓመት አስመርቄ ነው የመጣው እኔ ማለት ነው። ለሀገሩም እንግዳ ስለሆንኩ ነው ማለት ነው። እና በእውነት እዚያ እንግዲህ መንበረ ጵጵስና ላይም ኑሬ ያለው ጎባ ገዳም መታችሁ ከሆነ ተክለ ሃይማኖት አሉ። በጣም እንግዲህ የሚወደዱ አባታችን በረከታቸው ይደርና አቡነ ሰላማ የመሰረቱት ራሳቸውን ዝቅ አድርገው ወደ ገዳሙ ሲሄዱ ራሳቸው አጋንንት ሁሉ የሚጮህ ታላቅ አባት ነበሩ ማለት ነው። ያንን አገር በእግራቸው ያቀኑ ናቸው። እና የሚገርማችሁ እግዚአብሔር ምክንያት አድርጎ እንግዲህ እናንተም ጋራ ልገናኝ እንደፈልጎም ነው መሰለኝ ጊዜ ወደዚህ መጥቻለሁ። እዚህ ስመጣ ግን ያለሁበት ቦታ በእውነት እንግዲህ የቅዱሳን ቦታ ነው ያለሁበት። ግን ገና ጀማሪም ነው፣ ሰውም አያውቀውም። እዚያ የማገለግለው በስብከተ ወንጌል ነው። እንግዲህ ከደረጃ ወርጄ ነው የመጣሁት ማለት ነው። እና ያም ይሁንና በአላችሁት ማህበሩ ባለው በእነዚያ በጋበዙኝ አማካኝነት እንገናኛለን። በስብከተ ወንጌል አገለግላችኋለሁ፣ ቃል እገባለሁ ማለት ነው። እና ይሄ ነው እንግዲህ እኛ ስጦታችን ይሄ ነው። እኛ ገንዘብ አይደለም፣ ገንዘባችን እናንተ ናችሁ። አዎ እኛ እናንተን ማስተማር ነው፣ ያላወቀውን ማሳወቅ ነው። በፈለጋችሁት እንትን አብሬ በእግርም ሆነ በምንም ሆነ አብረን እያልን የሰውን ሕይወት ማትረፍ፣ የሰውን ሕይወት እንግዲህ ወደ ተሻለ ለማድረስ ሐዋርያትም ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ያላቸው ሂዱና አስተምሩ አይደል ያላቸው። አሁን እንግዲህ ከዕርገት አንስቶ እስከዚህ በዓለ አምሳውን እንግዲህ ጰራቅሊጦስ ተብሎ ነው እንግዲህ መንፈስ ቅዱስ ለሐዋርያት የሰጠበት እንዲጸኑ፣ እንዲበረቱ፣ እንዲጠነክሩ፣ አዎ ጥንካሬ እንዲኖር በአሕዛብ መካከል ሲሄዱ መከራውንም ፈተናውንም ውጣ ውረዱን ሁሉ ታግሰው እንዲጸኑ እንዲያጸኑ ነው። እና እንግዲህ በተቻለ መጠን እኛም ደግሞ እንግዲህ ባለችን ነገር እግዚአብሔር ይመስገን ለማገልገል እኔ ይሄ እንግዲህ ራሴን ከመስጠት ውጭ ሌላ ምን አለ? ሌላ የለም። ስለዚህ ነው እግዚአብሔር ይባርካችሁ፣ መጨረሻችሁን ያሳምርላችሁ። በጣም ደስ ነው ያለኝ እኔ 30 ዓመት ክርስቶስ። እሺ፣ እኔ አልጨርስም፣ አባታችን ስላሉ እሳቸው ጸሎት ያደርጋሉ። እንግዲህ ያው በእድሜ ስለሚበልጡኝ ማለት ነው። እና እንግዲህ የተወደዳችሁ የእግዚአብሔር ልጆች መቼም ክርስትና ፈተና አለው፣ ውጣ ውረድ አለው። እንደፈለገ አይደለም፣ የተደላደለ አይደለም። አዎ በዚህ ምድር ስንኖር ብዙ ውጣ ውረዶች አሉ። ያንን ካለፍን በኋላ ነው እዛም በኋላ ከመልካሙ መሬት ላይ ወይም ከመልካሙ ቦታ ላይ መድረስ የምንችለው። ይህንን ካላለፍን ግን ከባድ ነው ማለት ነው። ስለዚህ በዚህ በዓለም ስትኖሩ መከራ አለባችሁ ተብለናል። መከራ እንዳለበት ደግሞ መንፈሳዊ ስብስቡን ደግሞ አጋንንት ይፈትነዋል፣ ፈተና አለው ማለት ነው። ይህን ጸንታችሁ በርትታችሁ በእውነት ክርስቶስ ለ30 ዓመት ነው የተፈተነው አይደለም እንዴ? በዚህ ምድር ለ30 ዓመት ተፈትኗል። ለ33 ዓመት ተፈትኗል። ያንን ፈተና አሸንፎ ድል አድርጎ እኛ በጨለማ ለ5500 ዘመን በጨለማ ስንኖር እሱ እንደገና ራሱ ከጨለማ ወደ ብርሃን መለሰን፣ ከሞት ወደ ሕይወት። ይህንን ያደረገልን ምንድን ነው? በትዕግስት እንድንታገስ ደግሞ አስተምሮናል ማለት ነው። እንድንበረታ አስተምሮናል። እና ስለዚህ እናንተም በርትታችሁ ከዚህ የበለጠ የእናንተን ፈለግ ተከትለው ልጆቻችሁ ሌላውም ታዳሚ የሚበዛበት የሚጠነክርበት ማህበር እንዲያደርገው የእሱ መልካም ፈቃድ ይሁንልን። ቅዱስ ዮሐንስ መጥምቀ መለኮት በእውነት ነው እንግዲህ መጀመሪያ ጥርጌውን ያቀናው እሱ ነው። አዲስ ሐዋርያ ነው፣ ከብሉይም ከአዲስም ቅድም እንዳላችሁ ስትዘምሩት ማለት ነው። አዎ ስለዚህ የብሉይ ኪዳንም ነው የአዲስ ኪዳንም የመጀመሪያው ነው ማለት ነው። የመጀመሪያው ሐዋርያ ነው እና የቅዱስ ዮሐንስ ፈለገ እዛችሁ እስከ ፍጻሜ እንድትደርሱ እግዚአብሔር ይፍቀድላችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረከተ ሥጋ በረከተ ነፍስ ያደርግላችሁ። እግዚአብሔር ማህበሩን ያስፋልን። አዎ የቅዱሳን አባቶቻችን ማህበራቸውን የባረከ የቀደሰ እናንተንም ይባርካችሁ፣ እስከ ልጆቻችሁ እስከ ልጅ ልጆቻችሁ ይባርክልን፣ ይቀድስልን። እግዚአብሔር ይባርክ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኩሎ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም እስመ ለዓለም
ወለዘአስተየነ ዘንተ ጽዋዐ። ወለዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም
ወለዘተዐገሠ ለነ ኩሎ ኃጢአተነ።
እስመ ለዓለም
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም
ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኮቴተ። ወለመስቀሉ ክቡር ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።
እሺ፣ እግዚአብሔር አምላካችን እስከዚህ ሰዓት እስከዚህ ጊዜ ያደረሰን አንከባክቦ ተንከባክቦ ለዚህ ለበዓሉ ፍጻሜ ደረጃ ያደረሰን አምላካችን ስሙ የተመሰገነ ይሁን። መድኃኔ ዓለም ኢየሱስ ክርስቶስ ጉባኤያችሁንም ጉባኤያችንም ጉባኤ ነቢያት፣ ጉባኤ ሐዋርያት፣ ጉባኤ ጻድቃን ያደርግልን። ፍጻሜያችን ያሳምርልን። ለሀገራችንም ሰላሙን፣ ቸርነቱን፣ አንድነቱን፣ ፍቅሩን፣ መተሳሰቡን፣ መተዛዘኑን እግዚአብሔር አምላካችን ያድልልን። እግዚአብሔር አምላካችን ማህበሩንም አምላካችን ይጠብቅልን። ቅዱስ ዮሐንስ በምትወጡበት በምትገቡበት ሁሉ እየተንከባከበ ሁሉን ነገር ያስተካክልላችሁ። መሰናክሉን ሁሉ እሱ ያስወግድላችሁ። አዎ ሁሉን ነገር ያደላድልላችሁ። ስራችሁን ሁሉ የተባረከ ያደርግልን። የሚፈለገውም ይሄ ነው በእውነት። ይህ ዓለሙን ያላፊ ንብረቱን ያላፊ አይደል እንዴ?
ሁሉም እኮ ኃላፊ ነው። በእውነት እንደው ሕፃኗን ራሱ ቅድም ስትደግፏት ምን ያህል ውስጤ እንደማረከኝ። አዎ እናንተ በእውነት ውስጣችሁ ቅን እንደሆናችሁ ያየው ሕፃናት እንዲያሸንፉ። አዎ በቃ በሕፃናት ላይ እግዚአብሔር ስለሚያድር ነውና እግዚአብሔር በእውነት ሕፃናትን የሚጠብቅ አምላክ አገራችን ይጠብቅልን። አሁን በእውነት የምነግራችሁ አገር የሚጠበቀው በሕፃናትና በስውራን አባቶች ነው እንጂ የኛማ ኃጢአት ከባድ ነው። የኛማ ከባድ ነው። በእውነቴ ነው። ከዚህ መቆም የማያበቃንን ነውና እግዚአብሔር አምላክ ለሕፃናት የሚወርደው መንፈስ ቅዱስ እንደ በእውነት ሀገራችን ይጠብቅልን፣ ሰላሙን ይስጠን፣ ሰላሙ ይምጣልን፣ መተሳሰቡ፣ መተዛዘኑ፣ መረዳዳቱ ይምጣ፣ የድሮ ፍቅር ይምጣ። እግዚአብሔር አምላካችን ይጠብቀን። አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ መሐረነ ክርስቶስ እንበል። ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ እንዲሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስተት በመዓልት ወሌሊት የኔንም የእናንተን የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይቀድስ።
እግዚአብሔር ይስጥልን። መርሃ ግብራችንን አጠናቀናል። በር ላይ ስትወጡ ማስታወሻ ይሆን ዘንድ ፎቶ እየተነሳችሁ እንድትሄዱ እናሳስባለን። ከማህበሩ ጋር አብራችሁን እንድታገለግሉ ቀጣይ ደግሞ ሌሎች አስርተ ዓመታትን አብረን እንድናሳልፍ ለሁሉም ክፍት የሆነ ማህበር ነውና ምናልባት በር ላይ ልጆች ይኖራሉ፣ አድራሻችንም ይኖራችኋል። ሁላችሁም በተቻለ መጠን በጊዜም በጉልበትም በእውቀትም ቤተ ክርስቲያንን አብረን እናገልግል የሚል ጥሪ በመጥምቀ መለኮት በቅዱስ ዮሐንስ ስም እናስተላልፋለን። አባቶቻችን የቀረበውን ኬክ ባርኩልንና ወደ ማብቂያው መርሃ ግብር እንሄዳለን። መዝሙር እየዘመርን ህዝቡን እንሸኛለን። እሺ፣ የቃል መግቢያ ወይም ቃል መግቢያ ሰነዶች የወሰዳችሁ የሞላችኋትን በር ላይ ስጧቸው። ይዛችሁ መሄድም የፈለጋችሁ ውሰዱና እየደወላችሁ እንትን በሉ። አዎ አዎ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አብራችሁን ስለቆያችሁ እናመሰግናለን። በእግዚአብሔር ስም ቁጭ በሉ። ፎቶ የተነሳችሁ መውጣት ግን ይቻላል። አብረውን የነበሩ መሳሪያ ተጫዋቾቹን እናመሰግናለን። እግዚአብሔር ይስጥልን። ይሄን ፕሮግራም ለማሳካት የወጣችሁ የወረዳችሁ፣ ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን ሁሉ የሰዋችሁ ሰዎች መጥምቀ መለኮት ቅዱስ ዮሐንስ በወጣ ይተካ፣ ዘመናችሁን ሁሉ ይባርክላችሁ። እግዚአብሔር ይስጥልን። እናመሰግናለን። መዘምራን መዝሙር እየዘመራችሁ ህዝቡ ፎቶ እየተነሳ ይቆያል ማለት ነው። መርሃ ግብራችን ጨርሰናል። እግዚአብሔር ያክብርልን።
ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።